አዎ፣ ዓለማዊ ሰው ነበርኩ። ያው የምሰራውም ስራ ጥፍር ነበር የምሰራው፣ የሚቀጣጠል ምናምን አረግ ነበር።
ሜካፕ።
ሜካፕ እቀባለሁ፣ ቅንድቤን እቀነደባለሁ። በሁለተኛው ቀን ደግሞ ኪዳነ ምሕረትን አየኋት በህልሜ።
የት?
ዱባይ ሆኜ።
እዛ ሆነሽ?
እዛ ሆኜ በህልሜ ማለት ነው። እዛ ሆኜ ከምሰራበት ሳሎን ወደ ላይ ኪዳነ ምሕረት ቀሚሷ አለ አይደል፣ እንትኗ ይሄ ብርሃን እጇ ላይ አድርጋ ከላይ እያየዋት ኪዳነ ምሕረት ነች፣ ኪዳነ ምሕረት ነች ስል እግዚአብሔር ዓላማ አይደለም። እኛ ይሄ የምንሰራው ነገር፣ የምንቀጥለው፣ የምንለጥፈው፣ ምንም የምናደርገው፣ የምንቀነደበው፣ በቃ ይሄ አጋጉል ነገሮች የምናደርጋቸው የእሱ አይደሉም። እንዴት ነው የምኖረው? ይቅርስ ቢለኝ አሁን እንዴት ነው የምኖረው? ንስሐስ ብገባ ምናምን እያልኩ ሁሌ ያለቅስ ነበረ እዛ ሆኜ።
ሀገረ እግዚአብሔር በጾመ በጸሎት።
ታላቅ መንፈሳዊ የድህነትና የበረከት ጉዞ።
ወደ ታምረኛውና ድንቅ አድራጊው ጠበል በርሜል ቅዱስ ጊዮርጊስ።
መነሻ ጥር 27፣ መመለሻ የካቲት 6 ወይም መነሻ February 4፣ መመለሻ February 13።
በረከቱን ለመሳተፍ እንዴት እንሂድ፣ መቼ እንሂድ፣ በምን እንሂድ ለምትሉ
እናንተ በፈለጋችሁበት፣ እናንተ ባሰባችሁበት ጊዜ ሁሉ ኤልሻዳይ ምንጊዜም ጉዞ አለው።
ከአዲስ አበባ ባህር ዳር በአውሮፕላን፣ ከባህር ዳር እስከ በርሜል ቅዱስ ጊዮርጊስ ከአየር መንገድ ባልተናነሰ እንክብካቤ በመኪና።
አድራሻችን መገናኛ ማራቶን ህንፃ ስድስተኛ ፎቅ ላይ ቢሮ ቁጥር 603 ላይ እንገኛለን።
ለበለጠ መረጃ ከታች በተጻፉ ስልክ ቁጥሮች ብትደውሉ ታገኙናላችሁ። ወይም 0965 45 45 45፣ 0906 78 78 78 ተጨማሪ ስልኮቻችን ናቸው። በእነዚህ ቁጥሮች ብትደውሉ ሁልጊዜ እናስተናግዳችኋለን።
የዚህ በረከት ተሳታፊ ለመሆን ጊዜው አሁን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ውድ የኤልሻዳይ ሚዲያ ቤተሰቦች፣ ውድ ቤተሰቦቻችን በመላው ዓለም ሆናችሁ ይህንን ፕሮግራም የምትከታተሉ በያላችሁበት የክርስቶስ ሰላም ፍቅር ይብዛላችሁ። የሰማዕቱ የቅዱስ ጊዮርጊስ አማላጅነት በረከት አይለያችሁ። እንዴት አላችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ይህ ተናገሩ ድንቅ ስራውን ለዓለም መስክሩ ነው። ያየነውን የምንናገርበት፣ የሰማነውን የምንመሰክርበት መርሃ ግብር ነው። ታዲያ እናንተም በቤታችሁ ሆናችሁ የኔ መዳኛ መቼ ነው? እኔ ወደዚህ ቦታ የምጓዘው መቼ ነው? ሰማዕቱ ቅዱስ ጊዮርጊስ ለእኔ የሚያደርግልኝ መቼ ነው? የመዳኔ ቀን መቼ ነው? እያላችሁ በጉጉት የምትጠባበቁ ሰዎች አሁንም ማህበራችን ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ኑ ወደዚህ ድንቅ ስፍራ ይላል። እኛ ይህንን ተናገሩ ድንቅ ስራውን ለዓለም መስክሩ የሚለው መርሃ ግብር አሁን ላይ እያቀረብንላችሁ የምንገኘው በተለይ አሸዋ ማዶ በርሜል ቅዱስ ጊዮርጊስ ላይ ሄደው የተለያዩ ሰዎች ድንቅ ገቢረ ተአምር ከተደረገላቸው ሰዎች ጋር ቆይታ እናደርጋለን። የዛሬዋ እህታችን ደግሞ ኤደን ትባላለች። በርሜል ቅዱስ ጊዮርጊስ ታኅሳስ 30 2017 ዓ.ም. ከኛ ጋር አምስት መኪና ተጉዛ ሰማዕቱ ቅዱስ ጊዮርጊስ ያደረገላትን ነገር ለመመስከር ስቱዲዮ ድረስ ተገኝታለች። ከእሷ ጋር እኔ ወንድማችሁ ዘማሪ ዳዊት ቆይታ አደርጋለሁ። እናንተ ግን ቪዲዮውን ስትጀምሩ like፣ ከዛ subscribe፣ share በማድረግ ለብዙ ሰዎች እንድታደርሱ ከወዲሁ ጋብዛለሁ። እህታችን ጥሪያችንን አክብረሽ ስቱዲዮ ስለመጣሽ እጅግ አድርገን እናመሰግናለን።
እግዚአብሔር ያክብርልኝ። አመሰግናለሁ።
መልካም። እስኪ ስምሽንና ከየት እንደመጣሽ አስታውቂ።
ስሜ ኤደን እባላለሁ። ከዚህ ከአዲስ አበባ ነው የመጣሁት። በርሜል ጊዮርጊስ ሄጄ ነበር ለእሱ ምስክርነት ለመስጠት ነው።
መልካም። እንዲያው የበርሜል ቅዱስ ጊዮርጊስ የጠበሉን ድንቅ ተአምር ከማወቃችን በፊት፣ ከመስማታችን በፊት ብዙ ሰዎች በምን አጋጣሚ ቅዱስ ጊዮርጊስን አወቁት? አንዳንድ ሰዎች በፌስቡክ፣ አንዳንድ ሰዎች በዩቱብ፣ አንዳንድ ሰዎች ደግሞ ሰዎች ድነው ጸበልም ሰጥተዋቸው ጠበሉን ጠጥተውም ተአምሩ ይነገራል። እና አንቺስ እንደው ቅዱስ ጊዮርጊስን በምን መልኩ ልታውቂው ቻልሽ ወደዛ ቦታ ለመሄድ?
እኔ ያወቅኩት እንደ አጋጣሚ ሆኖ ሰው ሀገር ነበርኩኝ። ወደ ዱባይ ነበር የሄድኩት። ለ2 ዓመት እዛ ነበርኩኝ። እዛ እከታተል ነበረ፣ በዩቲዩብ ላይ ተለቆ ነበር እና ከዛም በፊት እኔ መንፈሳዊ ለመሆን ውስጤ ፍላጎት ነበር፣ ወደ እግዚአብሔር የመመለስ፣ ዓለማዊ ትቼ ወደ እግዚአብሔር።
ዓለማዊ ሰው ነበርሽ?
አዎ፣ ዓለማዊ ሰው ነበርኩ። ያው የምሰራውም ስራ ጥፍር ነበር የምሰራው፣ የሚቀጣጠል ምናምን አረግ ነበር።
ሜካፕ።
ሜካፕ እቀባለሁ፣ ቅንድቤን እቀነደባለሁ፣ ዊግ አረጋለሁ። በቃ አለ አይደል ዓለማዊ ነገር፣ ዓለማዊ ነበርኩና በቃ ይሄ ነገር በቃ እዚሁ የሚቀር ነገር ነው። እኔ መቼ ነው ነፍሴ እግዚአብሔር የምታገኘው? ማለት ምድራዊ ነገር እዚሁ ነው የሚቀረው።
ነፍስ ግን የእግዚአብሔር ነች። እግዚአብሔር የሚያድናት ነፍሳችን ነው፣ ስጋችን እዚህ ስለምትቀር ማለት ነው። እና በቃ እንዴት ነው ማገኝ? እንዴት ነው ምድንበት? ነፍሴን እንዴት ነው በእግዚአብሔር ደስታ ሆና የምትኖረው? ምድራዊስ ነገሬ በእግዚአብሔር ሆኖ እንዴት ነው እግዚአብሔር የማገለግለው በቀረኝ እድሜ እና ብዬ ያንን ነገር ጥያቄ ነው ነበረብኝ ውስጤ በጣም ጥያቄ ነበረው። እዛ ሆኜ።
እዛው ዱባይ እያለሽ?
እዛ ሆኜ። እዚህ ስሆን ምንም ትዝም አይለኝም እግዚአብሔር፣ ምንም ትዝ ብሎኝም አያውቅም። እና እዛ ሆኜ በቃ ይሄ እግዚአብሔር ቦታው ነው እላለሁ። ሁሌ ስነሳ በጣም አለቅስ ነበረ። ማለት አለቅስ ነበር ስልህ ደስታ የለኝም፣ ብሰራም አያስደስተኝም። የምሰራው ስራ ያስጠላኛል፣ በጣም ያስጠላኛል። የምሰራው ስራ ማለት እኔ ፈልጌ የራሴ እንጂ የእግዚአብሔር ዓላማ ስራ አይደለም የምሰራው። ጥፍር መቅጠል ምናምን የእሱ ፍቃድ አይደለም። እኔ የእሱ ዓላማ ነኝ እንጂ የእኔ ፍቃድን ነው የምኖረው የነበረው። እና ያስጠላኛል፣ ስራው ሁሉ ያስጠላኛል። ከዛ በቃ ውስጤ ይረበሻል። ከስራ ስወጣ በጣም አለቅሳለሁ። መስገድም አላቅም ነበረ። አባታችን ብዬ ብቻ ነበረ በቃ እግዚአብሔር ይሰማል በማለት ስዕለ አድኅኖን ይዤ ነበር የመድኃኒዓለምን የሄድኩት።
ከዚህ ስትሄጂ ወደ ዱባይ ስትሄጂ?
አዎ፣ የመድኃኒዓለምን ነበር ስዕል ይዤ ሄድኩት። አስቤ አይደለም። በቃ ድንገት የሆነ ተፈቅዶለት እንደተባለ ሰው የለም፣ በቃ እንደተነገረው ሰው ይዤ ሄድኩኝ። እንደ አጋጣሚ ስዕሉን አደረግኩኝ። የቅዱስ ሚካኤል ነበረኝ። ቅዱስ ሚካኤል በራችን ላይ አለ። እሱ ይዤ ሄድኩኝ። ማርያምም አለች፣ ስላሴዎችም አሉ፣ አቡነ ገብረ መንፈስ ቅዱስ እቤት የነበሩት። አይ፣ እኔ ይዣቸው ሄድኩኝ። እቤት የነበረኝን ይዤ ሄድኩኝ። ግን ለመጸለይ አስቤ አይደለም። በቃ እግዚአብሔር ይጠብቃል አይነት ነገር ለማስቀመጥ እንትኑ ነው። ከዛ የመድኃኒዓለም ይሄ እንትኑ አክሊሉ ያለው የለም፣ እሱን ነው ይዤ ሄድኩት። በትልቁ ነበረኝ እና ስተኛም ስነሳም ምንም ስልም በቃ ያስለቅሰኛል ሳየው ስዕል አድኖ። በቃ ይሄ ማልቀስ ማለት መከፋት፣ በቃ ደስ የማይለው ነገር። ለምን እኔ ለሱ ነው እንጂ የተፈጠርኩት ለእኔ አይደለም። ምንድን ነው የኔ ደስታ? ምንድን ነው የኔ ህይወት? ማለት እንዴት ነው የምኖረው? ይቅርስ ቢለኝ አሁን እንዴት ነው የምኖረው? ንስሐስ ብገባ ምናምን እያልኩ ሁሌ ያለቅስ ነበረ እዛ ሆኜ። ይሄን ለማንም አልተናገርኩም እና ቤትም ከመጣሁ በቃ በለቅሶ ነው 2 ዓመት ያለቀው ማለት ይቻላል። እዛ ስኖር በቃ ጠዋት ማታ አለቅሳለሁ በቃ። እና እንደ አጋጣሚ ሆኖ ሰው ሀገር አይመችህም፣ ብዙ ነገር አለ፣ ሙቀቱም አለ። ከሰውም ጋር እዚህ አዲስ አበባ ለምደህ ከሰው ጋር እዛ መግባባትም ይከብዳል። እንደ አጋጣሚ ሆኖ አልተመቸኝም ነገሮቹን እና እኔም እያመመኝ መጣ። ትንሽ እንትን ሲያመኝ ሆስፒታል ነኝ፣ ውስጥ ይረበሻል። በቃ ደስ አይለኝም፣ በቃ ይጨንቀኛል፣ ያስጨንቀኛል ሀገሩ። ከዛ ይሄ ነገር ምንድን ነው ብዬ ልመለስ ልሂድ በቃ ይቅርብኝ እላለሁ ሁሌ። ከዛ ልጅ አለኝ አንድ፣ አሁን 6 ዓመት አለው፣ ሞልቶታል አሁን እግዚአብሔር ይመስገን። ለሱ ስል በቃ መቻል አለብኝ እላለሁ። ከዛ ይሄ ነገር ለሱ አይደለም፣ እኔ ነፍሴ ተጨነቀች። በቃ ነፍስ አለ አይደል ጭንቀት የሚይዛህ ነገር ያለ መርካት፣ እግዚአብሔርን ያለ ስታገኘውና ሳይኖር አንድ አይደለም። እሱ ከእሱ ጋር ስትኖርና ሳትኖር አንድ አይደለም። ከዛ በቃ ምንም ማድረግ አልችልም ብዬ አንድ ቀን ተኛሁኝ። ተኝቼ በቃ አልቅሼ ወጥቶልኝ በቃ በዛው እንቅልፍ ይወስድህ የለ፣ በህልሜ ቅዱስ ሚካኤልን አየሁት ሚዛንን ይዞ።
እዚህ ነው እዛ?
እዛ በተኛሁበት በህልሜ። ከዛ ነፍሴ ተጨንቃ ተንጠልጥላ ፎቅ ላይ ተንጠልጥላ ነፍሴ ተጨንቃ ቅዱስ ሚካኤል ሲጠብቀኝ እንዳልወድቅ ከዛች ፎቅ ላይ እየጠበቀኝ አየሁት። ሌሎቹ እየወደቁ እየሞቱ ነው ወደ ጥልቅ ነገር የለም። እኔ ብቻ ነኝ የቀረሁትና እኔ በቀረሁበት የሚጠብቀኝ ቅዱስ ሚካኤል ነው ሚዛኑን ይዞ እኔ ባለሁበት። በቃ ይሄ ነገር መልስ ነው አልኩኝ። ይሄ የንስሐ መልስ ነው፣ ቅዱስ ሚካኤል ንስሐ ብገባ ይሻለኛል ብዬ ምንም አልቆየውም። በቃ አንተ የፈቀድክ ሰዓት ዘጋግቼው እንዲሄድ ከንስዮ ከዚህ ሀገር እንደወጣ አድርገው። አንተ ለሰው የማትናገረው የለም፣ ውስጥህ የሚፈልገው ነገር አለ። ሰው ግን ገንዘብን አግኝተህ ሰርተህ ፎቅ ቤት ሰርተህ ምናምን እንድትኖር ነው የሚፈልገው። ገንዘብ ሳትይዢ እንዴት ትሄጃለሽ? ምንም ሳይኖርሽ እንዴት ትሄጃለሽ? እኔ ነፍሴ ተጨነቀች፣ በቃ እረፍት አጣ፣ ተንቀሸቀሽኩ። ይቅርብኝ ብዬ ከነሳሰልኩት እዛ ሰው ሀገር መኖሩ ማለት ነው። ከዛ ምን ይዘሽ ነው ይሉኛል ሰው ራሱ ማለት ነው። እዛም በ2 ዓመትሽ ሰው ስንት 30 ዓመት 20 ዓመት ይቀመጣል ገንዘብ ለማግኘት ዋጋ ይከፍላል እስከ ሞት ድረስ።
ዛሬ ነገ አገኛለሁ እያለ።
ነገ አገኛለሁ እያለሽ። ግን ይሄ አይደለም የኔ ጥያቄ፣ ማንም ያልተረዳልኝ ውስጤን ማለት ነው። እኔ ዓለም ላይ ነው የምኖረው፣ እግዚአብሔርን አላውቅም ብያለሁ። እና ያችን ነገር ነው ፈልገው፣ ይሄ ፋታ የምትሰጠኝን ነገር፣ የነፍሴን ጥያቄ። ከዛ መጣሁኝ፣ ንስሐ ገባሁ ቅዱስ ሚካኤል። ከመጣሁም በኋላ በቃ አልተቀመጥኩም። በቃ እንዴት ነው ወደ ስጋ ደግሞ የምቀርበው ማለት ጀመርኩኝ። ንስሐ ከገባሁም በኋላ ይሄ ያለ መርካት ነገር የለም፣ እርፍ እግዚአብሔር አሳረፈኝ የምትለው ነገር የለም። የእሱን ነገሮች ለማግኘት ሩጫ፣ የእግዚአብሔርን ያጣኋቸውን ነገሮች እሱም እንደሚሰጥ አንተ ስትጠጋው ነው እግዚአብሔር የሚያቀርብን። በቃ እሱ እንዴት ልቅረበው፣ እሱ የፈቀደውን ነገር ስጋ ደግሞ እንዴት ልቀበል እላለሁ። አሁን አሁን ማሰብ ከበርሜልም ስመጣ ጀምሮ ማለት ነው። እዛም ሆኜ እንደዛ ነው የምለው፣ እዚህ ሆኜ ግን እሱን ነው የማስበው። እስካሁን ድረስ እያሰብኩት ነው። እና በቃ መጣሁኝ ከነሳስዬ ንስሐ ገባው። እንደ አጋጣሚ ሆኖ ግን ከይቅርታ ጋር እዛ በሁለተኛው ቀን ደግሞ ኪዳነ ምሕረትን አየኋት በህልሜ።
የት?
ዱባይ ሆኜ።
እዛ ሆነሽ?
እዛ ሆኜ በህልሜ ማለት ነው። እዛ ሆኜ ከምሰራበት ሳሎን ወደ ላይ ኪዳነ ምሕረት ቀሚሷ አለ አይደል እንትኗ ይሄ ብርሃን እጇ ላይ አድርጋ ከላይ እያየዋት ኪዳነ ምሕረት ነች፣ ኪዳነ ምሕረት ነች ሲል ሰው አያያትም ኪዳነ ምሕረት መሆኗን፣ እኔ ብቻ ነኝ የማያት ኪዳነ ምሕረት መሆኗን። እና በቃ ያምራል ቀሚሷ። አይቻት ድንግጥ ብዬ ብንን ብዬ ተነሳሁ። እንዲሁ በቃ ከእነሱ ጋር ነው ማለት ወይ ከክርስቶስ ጋር እንደዚህ እንትኑ ይሄ ከነ እንትኑ የለም ይሄ ተንጠልጥሎ ያለው በአክሊሉ ላይ ያለው በእንትኑ በመስቀሉ ላይ ያለው እሱንም እያየሁት እንዲህ እያመመኝ በቃ ፊቱ ተደፍቼ ምናምን ነው ማየው ብዙ ጊዜ። ከዛ ያው ሰው አይደለህ ያንን ስለምትፈልገው እሱ ነው በቃ እግዚአብሔር እየፈቀደልኝ ነው ወደ እሱ እንድቀርብ ብዬ ምልክት አድርጌ ነው ያንን ንስሐ ለመግባት ያሰብኩት የነበረው። እና እዚህ መጣሁ፣ ንስሐ ገባሁ እና እንደ አጋጣሚ ሆኖ እዛም የማየው የበርሜልን ነበር።
ኤልሻዳይ ሚዲያን ትከታተይ ነበር?
ኤልሻዳይ ሚዲያን እከታተል ነበር።
ከዛ በቀጥታ ጉዞሽን እንግዲህ መተሽ መቼ ነው የመጣሽው?
ከዛ እንደመጣሁ 5 ወር ሆነኝ አሁን ከመጣሁ።
ከዛ ከመጣሽ።
ግን በቃ ቀጥታ እዛ ለመሄድ ነበር ያሰብኩት አዎ።
የመጣሽው።
እዛ ሄጄ በቃ ለመዳን ነበር ያሰብኩት እና ያው አይመቻችም አንድ ነገር ስታስብ አንድ ነገር እሱ በፈቀደው ይፍቀድና እሄዳለሁ ብዬ ነበር ያሰብኩት። ከዛ እሱ የፈቀደው ቀን ሆኖ አሁን በ30 በታህሳስ ላይ 30።
እንዲያው እዛ ሆነሽ ስትከታተዩ የነበረው በሚዲያ ስታየው እንግዲህ እናሳያለን፣ በተወሰነም ቢሆን የጠበሉ አካባቢ የቤተ ክርስቲያኑ አካባቢ እናሳያለን መግቢያውን ጉዟችንን። እና አንቺ ጠብቀሽ የነበርሽው እና በርሜል ቅዱስ ጊዮርጊስን ደግሞ በአካል ስታገኘው ምን ተሰማሽ? ምንስ ጠብቀሽ ነበረ?
በጣም እንትን ይላል ቦታው፣ ደስ ይላልም ያስፈራልም። ያው የሚያስፈራ ስራ ነው። ጥሩ ብንሰራ ኖሮ ያስፈራንም ነበር። በቃ ደስ እያለ ትገባዋለህ፣ ጸበሉንም እንጠመቀዋለን ድህነታችን ነው ብለን ግን ስራችን ነው። ስራችን ስለሚያስፈራን በቃ በጣም ቦታው ያስፈራል። መንገዱ ራሱ በጣም እንትን የሚል ነው። የእሱ ቦታ ስለሆነ መንገዱ ስትሄድ ራሱ ዋጋ ያስከፍላል። በቃ እና ደስ የሚል ነው። ጉዞውም ደስ ይላል፣ ቦታውም ደስ ይላል። ይቺ ጸበሏ ያለችባት ቦታ ራሱ ለመርገጥ በጣም ነው የሚያስፈራው። ይሄ የሚወጣበት ጸበሏን ቦታ ላይ ራሱ ማለት ነው። እና በ2 ቀን የተጠመቅኩት እኔ መውጫውን የተጠመቅኩት።
2 ቀን መጨረሻ አካባቢ ላይ።
2 ቀን የተጠመቅኩት።
እንደገባሽ ንጹህ ሳትሆኚ ቀርተሽ ነው?
አዎ፣ እንደገባው የተፈጥሮ ግዴታ የመጣብኝና በዛ ምክንያት አልገባውም። ግን እጠይቅ ነበር የገቡትን አዳራሽ እያንዳንዶቹን እጠይቃቸው ነበር። ምን ሆናችሁ፣ እንዴት ሆናችሁ እጠይቃለሁ። በጣም ለእነሱ እኔ ደስ ይለኛል። በቃ እነሱ ሲገቡ ግን እንትን እላለሁ፣ ይከፋኝ ነበረ፣ አለቅስ ነበር። ለምንድን ነው ያልተፈቀደልኝ? ኃጢአቴ ነው ምናምን እላለሁ። አይደለም።
አንዳንድ ጊዜ ያለቀኑ እኮ ስለሚመጣ ነው። በተለይ ዲያብሎስ መዳኛችን ቦታ ስለምንሄድ እኔ ብዙ ቦታ ላይ ብዙ ጊዜ በርሜል ላይ ስለሚያጋጥመኝ ነው። በተለይ ሴቶች አንድ ላይ ሲያወሩ ሴቶች በቃ ያለ ጊዜው period ይመጣባቸዋል፣ ወንዶች ደግሞ ህልመ ሌሊት ይመታቸዋል። ብዙ በቃ ብዙ ጊዜ ጊዮርጊስ ሲሄድ ይሄ ነገር ያጋጥመኛል። አንቺ ጋር የሚሆነው ነገር ይሄ ነው። ያለ ጊዜው አውቆ ማለት ነው የዲያብሎስ ስራ።
ያለ ጊዜው ነው በቃ ልክ አዳራሽ እንደገባው ነው የመጣው።
መቼም ቀኑን ብታውቂው አትሄጂም ነበረ፣ ቀንሽ ቢሆን ወይም ጉዞውን ታራዝሚው ነበር፣ ለሌላ ቀን ታረጊው ነበረ።
አልሄድም ነበር።
ግን እጠመቃለሁ ብለሽ ሂደሽ እዛ ስትደርሺ ደግሞ እንደዚህ ስትሆኚ አውቆ ዲያብሎስ ፈተናውን አሁን ከዚህ እንዳትሄጂ የሚያደርግብሽ ጫና አለ። ይሄንን ጫናውን አልፈን ደግሞ ወደ ቅዱስ ጊዮርጊስ ስንሄድ ደግሞ ቦታው ላይ ስንደርስ በዚህ ነገሮች ምክንያቱም በቃ ተደፋፍረው ወይ ገብተሽ እንድትቀሰፊ ወይም ደግሞ ፈርተሽ ሳትጠመቂ እንድትቀሪ ማለት ነው። እና እንዴት ነበር ኤደን እዛ 4 ቀን ዮርዳኖስ ንጹህ ሳይሆን የሚጠመቁበት ቦታ ላይ ትጠመቂ ቆየሽ። ከዛ በኋላ ግን 2 ቀን በርሜል ቅዱስ ጊዮርጊስ ገብተሽ ነበረ።
እንዴት ነበረ በጓደኞችሽ ስታይ የነበረው? እነሱ ይሄን አየሁ ይሄ ተደረገልኝ ሲሉሽ ቆይተሽ አንቺ ደግሞ የመጀመሪያዊቱ ቀን ስትገቢ የነበረው እንዴት ነበረ? እጅና እግርሽ ታስሮ ጠበሉ እስኪመጣ የነበረው ስሜት እና የመጀመሪያ ቀን ቆይታሽን እስኪ አስካፊ።
ስገባ የሄድኩት የነበረው ከእናቴ ጋር ነበረ።
ወደ ጊዮርጊስ ስትሄጂ?
አዎ፣ የሄድኩት ስንሄድ ከእናቴ ጋር ነበር የሄድነው። እኔ ለእሷ ነበር ምጠብቃት የነበረው በሩ ጋር ሆኜ እሷ እስከምትወጣ እና ያለውን ነገር እንዲነግሩኝ ላያቸው ከጸበሉ የሚወጡት ሰዎች የሉ።
እሺ።
እኔ በጣም ከመጓጓቴ አልቅሻለሁ ሁላ፣ ባለመግባቴ ተናድጃለሁ።
እናትሽን ለማየት?
አይደለም፣ ይሄ ባለመግባቴ እኔ እዛ መጀመሪያው ላይ እንደጓጓሁለት ባለመግባቴ ተናድጄ አልቅሻለሁ። በቃ ማለት ባይመጣስ ተፈጥሮ ብያለሁ። እና ውጭ ትጠብቃቸው የለ ይሄ ዮርዳኖስ ጋር ጫማ የሚወለቅበት ጋር ትጠብቃለህ የሚወጡትን ምናምን። ከተጠመቅኩ በኋላ እኔ ጠብቃት ነበር እናቴን። ያው ትንሽም እንትን ስለሚል ጸበሉ ስለሚያደክም ተብሎ በዛው እንደወስዳት ብዬ ነው። ግን ያለፉ የተጠመቁትንም እዚያ ያሉትንም እጠይቃቸዋለሁ። የቆዩትንም እዛ አመት ምናምን ከዛም በላይ የቆዩትን እጠይቃቸዋለሁ። እና በጣም ደስ ይላል የሚናገሩት ነገር በጣም። እኔ እንጃ ታድላችኋል። ታዲያ እንዴት እናንተ እዚህ ትቀመጣላችሁ? ከዚህ በኋላ ሁሉም ሰው በቃ የሚለው ስጋ ደሙን ነው የምወስደው፣ በቃኝ፣ ይቺ ዓለም በቃችኝ፣ በቃኝ ነው የሚለው። ከዚያ የወጣ ሰው በቃኝ ነው የሚለው። ወደ ዓለማዊ ነገር የሚመለስ ሰው እኔ እስካሁን አልሰማሁም። አሁን እናንተ እንደምትጠይቁት interview እንደምታደርጉት እኔ ራሱ እዛ interview እያደረኩ ነው የሚመስለው። በቃ ሁሉም ሰው እያንዳንዱን እየጠየቅኳቸው ማለት ነው። በቃና ዓለማዊ ነገር አይፈልግም። እዛው መቅረት ነው የሚፈልጉት። ግማሾቹ ባላሰቡበት መንገድ ረጅም እዛ ነው የሚቆዩት። በድንገት መጥተው ብዙ ዓመት ይቆያሉ።
3 ዓመት የቆየች አለች። እኔ የማውቃት ከኛ ጋር ሄዳ እስካሁን ያለች ልጅ።
እና በጣም ታድላችሁ ላለው እኔ መመለሴ ደስ አላለኝም፣ ግን ያው ግዴታ ሆኖብህ የምትመለሰው ነገር አለ። ያው በዛ ምክንያት እነሱንም እያናገርኳቸው ነበረ፣ የወጡትንም እያየዋቸው ነበር። በቃ እኔ እንደዚህ ገርሞኝ አያውቅም። እኔም ከምፈልገው አንጻር የእነሱን ጥያቄ እያገኘው ስለሆነ ማለት ነው እዛ ቦታ ላይ። እና እሷ ስትጠመቅ እናቴ ስትጠመቅ እቀበላት ነበረ። በር ላይ እየተቀበልኩኝ ዮርዳኖስ እሷን እየተቀበልኩኝ ነበር የምንመለሰው። ግን እኔ ስጠመቅ የነበረው በሰባት በስላሴ እኔ የተጠመቅኩት የገባሁት። እንደገባው ፈራሁ፣ በጣም ፈርቻለሁ። በቃ እኔ ከማርከኝ ካዳንከኝ ለልጄ ብለህ ማረኝ ነው ያልኩት። ቢያንስ እሱን ወደ አንተ ቦታ ላቀርበው ላስጠጋውና ያንተን መንገድ ይዞ ተስፋ ቢቆርጥም ምንም ቢሆን አንተ አለህለት። ስለዚህ ለሱ ብለህ ሰማዕቱ ማረኝ እላለሁ እንጂ ለእኔ አይደለም። እኔ ስራዬን ስለማውቀው ዝም ብዬ እገባለሁ። ከሞትኩም ልሞት ብለህ እዚህ ሁለት ነፍስ ሲሆን ደግሞ ለዚህኛው ነው የምትጨነቀው። ከዛ ለሱ ብለህ ማረኝ ከማርከኝም ብዬ ገባው። የመጀመሪያ ቀን ታሰርኩኝ። እኔም ቀጭንም ስለነበርኩኝ ነው መሰለኝ መሀል መሀል ላይ ያደረጉኝ፣ ጥግ በርሜሉ ጋር ነው ያደረጉኝ። በጣም ያስፈራል፣ ጸጥታው ያስፈራል። ሌሊትም ስለሆነ ነው። እነሱም አያወሩም፣ አሳሪዎቹ አያወሩም። በጣም ጥግ ጥጋቸውን ይዘው ነው የሚቀመጡት። በቃ ቅዱስ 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 እያሉ ነው ጸበሉ ሲወጣ የሚጠብቁት እና በጸጥታ ነው በቃ ማንም ሰው የሚያወራ የለም። ያው አንድ አጋጣሚ ሆነው መንፈስ ካለባቸው ምናምን ያለባቸው ነው እንጂ ገና የሚናገሩት በቃ ጸጥ ያለ ነው ቦታው። ታሰርኩኝ። እንደ አጋጣሚ ሆኖ በቃ ሽታው መጣ፣ የጠበሉ ሽታ በቃ መዓዛው መጣ።
የጠበሉ ሽታ፣
ሲሸተኝ የለሁም በቃ አላውቅም፣ ወዴት እንደሄድኩኝ አላውቅም።
ወዲያው
ግን እንትን ሆነ 50-50 ሆነ። የኔ ስጮህ ይታወቀኛል። የታሰርኩበት ቦታ ላይ ሆኜ ስጮህ ይታወቀኛል። ግን ይሄ ማቋረጥ የሌለው ሩጫ የለም፣ የማያቋርጥ ሩጫ፣ ይሄ እንደዛ ነው ስሮጥ የነበረው። በቃ የሚያደክም ሩጫ፣ አንጎሌ እንደዚህ በቃ እንዴት መግለጽ እኔ እዛ ቦታ የሚገልጽ ሰው ያለ እኔ አይመስለኝም። ቃላት በቃ ይከብዳል በጣም። በሁለት እኔ ብዙ ብቆይ ምን ልሆን ነው ያልኩት። እና በቃ ይሄ እረፍት የሌለው ሩጫ የለም። እስቲ አንቺ ከዳንሽ፣ እስቲ አንቺ ከዳንሽ የሚባል ነገር የሚመስልህ እንደዛ ሩጫ፣ በጣም ፈጣን ሩጫ ነበር የምሮጥ የነበረው ጨለማ ውስጥ የመጀመሪያው ጥምቀቴ ማለት ነው። እና ስፈታ ራሱ አላመንኩም። በቃ የተመለስኩ አልመሰለኝም። በጣም ደነገጥኩኝ። በጣም ነው የደነገጥኩት። መነሳት አቃተኝ። ራስ ምታት ያዘኝ። በቃ እነሱ አሳሪዎቹ ባይኖሩ እዛ ቦታ በቃ ሰው እንዴት እንደሚንቀሳቀስ አላውቅም። ከዛ ስትወጣ ያለው ነገር። ከዛ በሁለተኛው በስምንተኛው ደግሞ እንደዚሁ ገባሁኝ፣ እንደዚሁ ታሰርኩኝ። እንደ አጋጣሚ ጥግ ጋ ነው በርሜል ጋ ነው ያሰረኝ። አሁንም ልጁ አሰረኝ።
በቃ ትንሽ ይቆያል እስከሚወጣ ድረስ፣ ጸበሉ ወደ ላይ እስከሚወጣ ድረስ ያለው ነገር። ከዛ ሰው ስታየው ፈርቷል፣ በግራ በቀኝ ያለው ግልብጥ ነው ያለው። የኔ የሁለተኛው ላይ ከላይ ነው ወደ ላይ ነው የተገለበጠው። የመጀመሪያው ሽታ ነበረ በሰባት ስጠመቅ የነበረው። በሁለተኛው ቀን ግን በቃ ይሄ እንደዚህ እንትኑ ሲወጣ ወደ ላይ ነው ግልብጥ ያለብኝ ላይ በቃ ግልብጥ ብሎ ሁሉ ነገር ነው ያለበሰው። ከዛ ሽታው መጣ፣ ተሰወርኩኝ። ከዛ ስሰወር ያየሁት አሁንም ሩጫ ነው፣ በቃ ትግል፣ በቃ ትግል ነው። ግን ማንን ላድን ነው? እናቴን ላድናት ነው። እሷን ለማዳን በቃ ከነካኋት ትድናለች፣ ካልነካኋት ግን ትሞታለች። ከዛ ጦርነት ማለት ነው። ወይ አንቺ ታድኛታለሽ ወይ እኔ እገላታለሁ አይነት ነገር የለም። የሚያሯሩጠኝ ነገር ያለን ይመስለኝ ስሮጥ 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 በቃ እሷ ግን የሆነ የምትሞት አይነት አካሄድ አይደለም የምትሄደው። የለም እሷ አይደለችም እኔ ነኝ የማየው። ስለዚህ ቀስ እያለች ነው የምትሄደው፣ ቀስ ቀስ እያለች ነው የምትሄደው። ግን ነክቻት ብቻ ነው ማዳን የምችለው፣ መንካት ብቻ የለም። እንዲህ ከነካዋት ትድናለች፣ እኔም እመለሳለሁ፣ ነፍሴ ይመለሳል ወደ ቦታው። እንደዛ አይነት ነገር ነው። በቃ ሮጣለሁ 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 አቃተኝና ልመልሰው ነፍስ ያለም አንተ ልትመለስ ስትል ያለው ነገር ነፍስ አልመለስም አለች። ግዴታ እሷን ማዳን አለብኝ። ተመለስኩኝ። ልጁ እንደያዘኝ ወደዛ ሄድኩኝ። በቃ ድጋሚ ልጁን እኮ አይቼዋለሁ። ከበርሜሉ ተነስቼ እዛ ጥግጋ ነኝ። ተነስቼ በርሜሉ ይዞኛል፣ ግራና ቀኝን እኮ ይዞኛል እኮ እስከምነቃ ነው የሚጠብቀኝ። ከዛ አይቼው እንደዚህ አይቼው ተመልሼ ሄድኩኝ።
አሁንም ተሰወርሽ?
ተመልሼ እዛው ሄድኩኝ። ከዛ እሷን ደግሞ አደኛት መጣሁ፣ ነክቻት ነው የተመለሰው።
እናትሽን?
አዎ ነክቻት ከሩጫው ከዛ ሁሉ ሩጫ መሀል ላይ ነክቻት ተመለሰ። ከዛ ሳሪው ፈታልኝና ወጣሁ።
ምንድን ነበረ እናትሽን ያማቸው ነበረ ይዘሽ የሄድሽው ትልቁ ዓላማሽ ምንድን ነበረ ወደ ቅዱስ ጊዮርጊስ ስትሄጂ?
እኔ ራሴን ለማዳን ነበረ የሄድኩት። በቃ እኔ ማለት የነፍሴ ጥያቄ ለመመለስ በቃ አለ አይደል ይሄ ነፍስ አትረካም እግዚአብሔርን ካላገኘች፣ በቃ እረፍት የሚሰጠው ደስታም ያለው ሁሉ ነገር ያለው እግዚአብሔር ጋር አይደል? ያንን ሰላም ለማግኘት ነው። እረፍት ያጣ ሰላም የለም ውስጥክ መረጋጋት የሌለው ነገር ምንድን ነው የደስታዬ? ምንድን ነው የዚህ ዓለም የኔ መጨረሻ? ምን ሰርቼ ነው ስማልፈው? ምንስ ነገር ነው እግዚአብሔር የሚያስደስተው የምሰራለት? መቼ ነው ለእግዚአብሔር ጊዜ የምሰጠው? ማለት የእኛ ጊዜ አይደለም፣ አሁን የእሱን ጊዜ ነው የበላሁበት አለ አይደል? ጊዜውን አልተጠቀምኩበትም። የእሱን የልጅነቴንም ከእሱ ጋር አልኖርኩም፣ ከመድኃኒዓለም ጋር አልኖርኩም እና ያንን ጥያቄ ለማግኘት ነበር ነፍሴን ከእግዚአብሔር ጋር ለማድረግ፣ ስሞትም የእሱ ስኖርም የእሱም ሆኜ ለመኖር፣ በምድርም በሰማይም ለእሱ ለመኖር ማለት ነው። ማለት ስንኖርም የእሱ አይደለም ሞተንም የእሱ እንደሆንን ማለት ነው። ግን ምድር ላይ ያልሰራሁትን ስራ ከየት ብዬ ከላይ አገኘዋለሁ የሚለውን ጥያቄ ቢያንስ በቀረኝ እድሜ ቢያንስ ሰው ሆኜ ኖሬ ለእሱ ኖሬለት እሱ በሚፈልገው መንገድ ባንችልም እዚህ ባለሁበት ባንችልም ዓለም ላይ በቃ እየተታገልክም ቢሆን ወደ እግዚአብሔር ለመቅረብ መተው ያለብኝን ነገር መተው፣ የማይፈልገውን ነገር መተው እሱን ነበረ። ከዛ በርሜል ስትወጣ ይቀይራል ብለው ነው የሄድኩት። ይሄ ማንነት እንደነበርኩ አትሆንም እዛ ሲኬድ ያለው ነገር ብለውኝ እሰይ በቃ እዛ ከሆነማ እርፍ ነው የምለው ብዬ ነው የሄድኩት። እኔ እንደውም ይገላግለኛል ብዬ ነው የሄድኩት። እዛ ስሄድም ግን እውነትም እንደነበርኩት አይደለሁም። ከዛ ስመጣም ያለሁት ነገር ትፈራለህ።
በህይወትሽ ላይ ለውጥ አምጥተሻል?
አዎ ለውጥ ማለት እንደሱ እንደሚፈልገው ባይሆንም ትጠነቀቃለህ፣ ትፈራለህ፣ ምንም ነገር አትዳፈርም።
ድጋሚ ኃጢአት ለመስራት።
አዎ አታረግም። ያው እንደ አጋጣሚ ከልጄ ጋር ብጨቃጨቅ ነው እንጂ normal እንትን ነገር አትጋፈጥም፣ አትደፍርም፣ ለመናገርም አትደፍርም። ግን በተቻለ አቅም ለሰው እናገራለሁ። በቃ የሚድነው የሰው ልጅ እዛ ነው የሚድነው ነው የምለው። የምታየው ነገር ሁሉ ምንም አያስደነግጥም፣ አያጓጓህም። ይሄንን ላድርግ አትልም። እኔ አሁን ይሄ ቢኖረኝ ይሄ ቢኖረኝ ብዬ እምል ሴት አልነበርኩም በፊትም ዓለም ላይም ስኖር ማለት ነው። ግን በቃ ጭራሽ ጠፋ ጠፋ ማለት እንደዚህ ያደርጋለሁ ይሄንን ካላደረግኩ እሞታለሁ አልልም። ትሰጠዋለህ፣ ለእግዚአብሔር አሳልፈህ ትሰጠዋለህ፣ አትታገለውም። ማለት የፈቀደውን ነገር ነው የሚያደርገው እሱ የፈቀደልኝን ነገር ነው የሚያደርግልኝ እንጂ ከዚህ በኋላ ብዬ እኔ ለራሴ ራሱ ቃል ድጋሚ ራሱ እሄዳለሁ ብያለሁ።
ማለት የቀረኝ ማለት መንፈስም ይሁን ምንም ይሁን በቃ እንዲወጣልህ የለም እንደዛ ነገር ነው ማድረግ የምፈልገው። በተቻለኝ አቅም ወደ እግዚአብሔር ዓለማዊ ነገር ማቆም።
እንዲያው እዛ ቅድም እንዳልሽ መግቢያችን ላይ ቅዱስ ጊዮርጊስ ስትቆይ 2 ቀን የተጠመቅሽው፣ ከዛ ውጭ ዮርዳኖስ ነበር ስትገቢ የነበረው እና በነበረሽ ቆይታ ከብዙ ሰዎች ጋር ስታወሪ ነበረ። እንዲያው ለሕሊናሽ በቃ በጣም የተገረምሽበት እግዚአብሔርን ስራ ግሩም ድንቅ ነው ብለሽ ያየሽው ነገር የሰማሽው ነገር ካለ እስኪ አካፍዪን።
እኔ የሰማሁት አንዷ ናት፣ አመት ነው የቆየችው እዛ። እንደ አጋጣሚ ብዙ መንፈስም አለባት፣ ብዙ ነገር አለባት በሰው እጅ ምናምን የተደረገባት እና ነግራኝ እኔ አላውቀውም ነበር አለች። እንደዚህ መሆኔን አላውቅም ነበር፣ እዚህ ስመጣ ነው ሁሉ ነገር ያወቅኩት። ለካ የምኖረው ዝም ብዬ ነው የምኖረው አለች። ዝም ብለህ የለም በደመ ነፍስ መኖር፣ ይሄ ዝም ብሎ መኖር አለ እኮ አለ አይደል? በቃ እንደፈለክ መኖር፣ እንደዛ ነበር የምኖረው። እና እኔ ስትገቢ ምን አየሽ ነው እንጂ የእሷን እንትን አይደለም የምፈልገው የነበረው ከይቅርታ ጋር እሷም የገባችውን ነገር እንድትነግረኝ ነው፣ ለመግባቱ ጉጉት ስላለኝ ገብታ ያየችውን ነገር ብቻ እንድትነግረኝ ነው የምፈልገው። ከዛ እንደ አጋጣሚ ሆኖ ህይወቷን ነገረችኝ፣ ያለችበት ሁኔታ ነገረችኝ። ያልተፈታልኝ ያለ እስከሚፈታልኝ ነው የምቆየው ብላ እሷም እዛ እየጠበቀች ነበረ። ግን ያየችው የገረመኝ እኔ በጣም የገረመኝ ነገር ክርስቶስ አክሊሉን አድርጎ ደሙ ሲንጠፋጠፍ ነው ያየሁት አለችኝ። ክርስቶስ ደሙ እኔ ቁጭ ብለሽ ነው ወይ የምታወሪኝ ያልኳት፣ እውነት በጣም እሱን ማየትም በራሱ ይሄ እንትን የሚል አይደለም። በቃ ታድለሽ አልኳት፣ በጣም ታድለሻል አልኳት። እንደዚህ የማየት እድሉን እንኳን ካገኘሽ ሲንጠፋጠፍ ደሙን ነው ያየሁት አለች። እና በጣም እሱ ገረመኝ፣ በጣም ነው የገረመኝ እሱ። እና ደግሞ ብዙዎችም አሉ እንደዚህ የሚናገሩ ያዩት።
እስኪ አካፍዪን።
አንዱ ያየችው ብርሃን ያየሁት ነው የምትለው፣ ብርሃን ያየሁት። አንዷም ተመልሻለሁ፣ ተመልሶልኝ ሂጂ ብሎኛል ሰማዕቱ።
ጥያቄዋ
አዎ ጥያቄ ተመልሶልኛል ብላ ሂጂ ተብያለሁ ብላለች። እሷንም ሰምቻታለሁ እንደዚሁ። የተቆጣኝም አለው እንደዚህ አታድርጊ፣ እንዲህ ይሄንን አድርጊ፣ ይሄንን አድርጊ ተብዬ ትእዛዝ የተሰጣቸው አሉ።
ትእዛዝ የተሰጣቸው
እና ብዙ ናቸው። እንዲህ ብለህ እንትን አትለውም። እና በእነሱ ራሱ ጥያቄ ውስጥ በእነሱ መልስ ውስጥ ራሱ የእኔስ ምንድን ነው ነው የምትለው። እነሱ ሲያወሩ እኔ እሱ ማየት እኮ አይደለም፣ እኔስ ምን ይሆን ስራዬ፣ እኔስ ምን ይሆን የሚነገረኝ ነው የምለው ስላልገባው ምን ይሆን ቅጣቴ ነው የምለው የነበረው። እና ታድላችኋል። መመለስም ራሱ መታደል ነው። እንደዚህ ተነግሮን ተቀተንም መመለሳችን ድጋሚ ዓለም ላይ እድል ተሰጥቶን ጥሩ ነገር ሰርተን ለማለፍ ይሄ ራሱ መታደል ነው ብዬ እላለሁ። ግን ቦታው በጣም ድንቅ ቦታ ነው። ይህንን ነው።
መልካም እንግዲህ እህታችን ኤደን ደስ በሚል ልሳን ደስ በተረጋጋ መንፈስ ሆነሽ የሰማዕቱ የቅዱስ ጊዮርጊስን ድንቅ የጠበል ምስክርነት ስትሰጪን ቆይተሻል። እናትሽስ እንዴት ነበሩ? እዛ ቦታ ላይ እናትሽን ይዘሽ እንዴት ነግረሽኛል እና እናትሽስ በጉዞ እንዴት ነበሩ? የጠበሉንስ ምን ስንት ዓመት ይሆናቸዋል? እንዴት አዩት?
እሷ እኔ እዛ አይ ነበረ ዱባይ ነበር ብዬ ነበር እንሄዳለን እላቸው ነበር። እዛ ሆኜ እዛ ስመጣ እንሄዳለን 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 ነው የምላቸው። እና ስመጣ እኔ ከኔ ጋር እንሄዳለን በሚል አጋጣሚ ነው ይዣት የሄድኩት። አብረን ሄድ ነው። እሷ እንደ አጋጣሚ ሆኖ ስጋ ደሙንም ንስሐም ስለወሰደች ብዙም አልተጨነቀችም። ደህና ነው ያየችውም ደስ ብሏታል።
ሊያካፍሉሽ አልቻሉም ወይስ አካፍለውሻል?
ነግራኛለች።
እሺ።
ማለት ስትወጣም ትነግረኛለች፣ ያየችውን ነገር ግን ነግራኛለች።
እሺ።
እሷ ያየችው መጀመሪያ ሩጫ ነበረ። ያው ስትሮጥ ነው ያየችው። የመጀመሪያው ስትታገል ስትሮጥ ነው ያየችው። ሁለተኛውን ግን ብርሃን ነው ያየሁት ነው ያለችው። ብርሃን ይሄ በቃ መግለጽ የማይቻል ብርሃን ነው የምትለኝ። በቃ ልትገልጸው የማትችለው ብርሃን ነው ያየሁት ነው የምትለኝ። ሁለተኛው ሶስተኛውን ደግሞ እንትን ያየችው ኪዳነ ምሕረትን የሄደችው ኪዳነ ምሕረትን ያየችው፣ እዛን ደግሞ ያየችው የሰማዕቱን ጊዮርጊስ ፈረሱ ነጩን ያየችው እሱን እሷ ናት መግለጽ በደንብ የምትችለው፣ ያየው ሰው ነው በደንብ መግለጽ የሚችለው። እና ስትገልጽልኝ በቃ ስነግረኝ የነበር ይሄ ኮቶ የለም ይሄ ከከም የሚለው ነገር እንደሱ ወደ ሰማይ ሲወጣ አየሁት። በሰማያዋ ትክክል ላይ ብርሃን አላለች። ብርሃኑን ለማየት ይሄ እንደዚህ ብለህ ለምታየው እንትን የለም እሱን ለማየት ነው የምትታገለው የነበረው እሷ የነገረችኝ። ፈረሱ ግን በቃ ደስ የሚል ፈረስ፣ ፈረሱን አትገልጸውም ስለ ፈረሱ ማለት ነው። በጣም ነው ፈረሱ ደስ የሚለው እያለች ይዟት ወደዛ ሲወጣ ሲወጣ ነው ያየችው።
እድሜያቸው ስንት ዓመት ይሆናቸዋል?
አሁን 50።
እንዲያው አንዳንድ ሰዎች ጸበሉ ከባድ ነው ይገላል፣ እንደዚህ በተለይ ለሽማግሌዎች የሚሉ አሉ እና ይዘሽ ሄደሽ ደግሞ አንቺ ደስተኛ ሆነሽ ተመለሰሻል። ይሄን ለሚሉ ሰዎች ምን መልስ አለሽ?
ውይ ይሄ የድነት ቦታ ነው፣ የመሞት ቦታ ሳይሆን የድነት ቦታ ነው።
ከዚህ በኋላ ጥፍር መቀጠል፣ ቅንድብ ማስቀንደብ፣ መቀንደብም የለም አይደል?
አዎ እኔ አቁሜያለሁ። እዛ ነው ያቆምኩት፣ ሰው ሀገር ነው ያቆምኩት። መቀንደቡንም ምኑንም የተውኩት እዛ ነው። እዛው ነው ብዙ እንትኑን የተውኩት፣ ሰው ሀገር ሆኜ ነው የተውኩት። ግን አሁንም አልፈልግም። በቃ ማለት አላስብም፣ ዓለማዊ ነገር አላስብም። በተቻለኝ ከእግዚአብሔር እርዳታ ጋር ወደ እሱ እየቀረብኩ መሄድ። ያቺ የእግዚአብሔር ጠባቧ መንገድ የለች፣ ሰፊ ሳይሆን ጠባቧ መንገድ እግዚአብሔር እየሳበን ቢሆን እንዲያስገባኝ እሱን ሁሌ እለምናለሁ፣ እጸልያለሁ ከእግዚአብሔር ጋር።
በተለይ ደግሞ እንደዚህ አይነት ሙያ የሚሰሩ ሰዎች ደግሞ ገንዘቡ እያጓጓ ከፍተኛ ገንዘብ ስለሚከፍሉ ስራው እንድትሰሩ ያደርጋል እና ያው ይሄን መስራት በራሱ እግዚአብሔር በሰጠን አካል ላይ የሆነ ነገር መጨመር ነው እና እንዲያው ይሄን በዚህ ሙያ ስለተሰማሩ ሰዎች ምን ታስተላልፊያለሽ?
ይሄ ነገር የኛ አይደለም፣ የኛ የእግዚአብሔር ዓላማ አይደለም። እኛ ይሄ የምንሰራው ነገር የምንቀጥለው የምንለጥፈው ምንም የምናደርገው የምንቀነደበው በቃ ይሄ አጋጉል ነገሮች የምናደርጋቸው የእሱ አይደሉም። እኔ የተረዳሁት የእኔን ዓላማ ነው። ይሄ የጊዜያዊ ነገሬን ነው እየሰራ ያለት ገንዘብ ማገኝበትን ብቻ ነው የምፈልገው። ገንዘቡን ግን ሲመጣ ገንዘቡ ለእኔ አልጠቀመኝም።
በዛ የመጣ ገንዘብ
በዛ ገንዘብ የመጣ ገንዘብ እኔ አጠራቅሜም ባንክ ከፍቼበትም አላውቅም።
እንዴ በከፍተኛ ብር አይደል ይከፈልሽ?
አባባሌ ገባ። እዛ ስሆን አዎ፣ አሁን እኔ እዛ ሰርቼ የመጣሁበትን እኔ ወደ ቤተክርስቲያን እየሄድኩበት ነው። ሰው ሀገር ሰርቼበት የመጣሁበት እግዚአብሔር በእሱ በሚሰጠኝ መንገድ ይስጠኝና እኔ እዛ ሰርቼበት የመጣሁትን ግን ወደ ቤተክርስቲያን ወደ ገዳማት እያረኩ ለእንትን ላጡ ትንሽ የተወሰነ የለህም ባለህ አቅም እግዚአብሔር እንዲባርከው እያደረግ ወደ ቤተክርስቲያን ቢያልቅም ወደ ቤተክርስቲያን ይለቅ፣ በእግዚአብሔር መንገድ ይለቅ እያልኩኝ ነው። እንደዛ ነው የማስበው እኔ።
እንደው ገንዘቡም ሌሎች ስራዎች ሌሎች መልካም ስራዎች ሰርተሽ እንዳገኘሽው ገንዘብም እርካታ አይኖረውም።
በቃ ማለት እንትን ዋጋ አትሰጠውም ለብሩ። አሁን እኛ ዋጋ የምንሰጠው የለፋንበት ነገር አይደለም፣ ላባችን ያንን ብትደክምበትም እንደ እንትን አይሆንልህም፣ አይባረክም። ይሄ በረከት አይኖረውም። እንደ ልፋት እንደ ታም እንዳመጣኸው ነገር አትጠቀምበትም። በዛ ያመጣኸው ነገር ይሄ ዓለም ላይ ያለውን ነገር እግዚአብሔር ሲፈጥረን የራሱ ዓላማ አይደለም። በራሱ ዓላማ ሲኖርና በራስ መንገድ ስትሄድ አንድ አይደለም። እና እኔ የሳትኩት የመሰለኝ እኔ የራሴን ፍላጎት ነው ያስቀደምኩት፣ የእግዚአብሔርን አይደለም። እኔ አሁን ላይ እየተረዳሁበት የመጣሁት ነገር እና ራሴንም ስጠይቅ ያገኘሁበት ነገር እኔ ከሱ ብዙ ነገር ማግኘት እችላለሁ፣ ከእግዚአብሔር ከመኖርም በላይ ብዙ ነገር ማግኘት እችላለሁ። እና አለኝ የምትለው ነገር እዚህ ላይ ምንም ነገር እዚህ ምድር ላይ የምትደገፈው ነገር የለም። የሆነ በመስጠት ውስጥና በማድረግ ውስጥ ነው አንተ የምትረካው። ይሄ የተቸገረ ሰው አይተህ በሰጠህ ቁጥር አለ አይደለ የሚያስደስት ነገር በጎ አድራጎት ባደረግ ባይከፈልህም ነፍስ የምታስደስታት ያችን ነገር ነው። ጥሩ ነገር በመስራት ነው ማግኘት የምትችለው። ስትሰጥ ነው የሚሰጥህ አይደለ ይላል እኮ ቃሉም አይደል። በያንን ነገር ስታደርግ ነው። እኔ አሁንም ገንዘብም ቢኖረኝ ባይኖረኝም ብቻ ከእግዚአብሔር ጋር ልኖር ነው ማለት የምድሩን ባይስተካከል የእግዚአብሔር የሰማዩን ቤቴን ያስተካክልልኝ በማለት ማለት ነው።
መልካም አድማጮቻችን፣ ተመልካቾቻችን ሚዲያው ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ከእህታችን ከኤደን ጋር ያደረግነው ቆይታ ይህንን ይመስል ነበረ። ታዲያ አሁንም ማህበራችን ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር በየሳምንቱ ወደ ሰማዕቱ ወደ በርሜል ቅዱስ ጊዮርጊስ ጉዞን እያደረግን እንገኛለን። በቀጥታ ከታች በምትመለከቷቸው ስልክ ቁጥሮች፣ ቪዲዮ ላይ በሚሄዱ ስልክ ቁጥሮች በመደወል እንድትመዘገቡ ጥሪያችንን እናስተላልፋለን። በመላው ዓለም ሆናችሁ በቀጥታ በቴሌግራም አስገብታችሁ መታወቂያችሁ ብትልኩልን እኛ ደግሞ በዛው ባስገባችሁበት አድራሻ የ plane ቲኬታችሁን የምንልክላችሁ ይሆናል። ከኛ ጋር ተጓዙ። ስለዚህ እህታችን ኤደን ጥሪያችንን አክብረሽ ስቱዲዮአችን ድረስ ስለመጣሽ እጅግ አድርገን እናመሰግናለን።
እግዚአብሔር ያክብርልኝ።
መልካም፣ ከእህታችን ከኤደን ጋር እኔ ዘማሪ ዳዊት ነኝ። ከቀሪ የኤልሻዳይ ኦርቶዶክሳዊ ሚዲያ መርሃ ግብሮች ጋር አሁንም በድጋሚ እስከምንገናኝ ቸር ሰንብቱ።